ይኸውልሽ የኔ ቆንጆ፣ እኔና አንቺ የሆነ ሰው አይምሮ ውስጥ ወይም ልብ ውስጥ ያለን ስፍራ እጅግ በጣም የተለያየ ነው። በአንድ ወንድ ልጅ አይምሮ ውስጥ የንግስት ቦታ፣ በአንደኛው አይምሮ ውስጥ ደግሞ ምናልባት የተራ ሴት፣ በአንድ ወንድ ልብ ውስጥ የፍቅር ስሜት፣ ለአንደኛው ወንድ ደግሞ ላያት አልፈልግም የሚል የተለያየ፣ በጓደኞቻችንም በቤተሰቦቻችን even በልባቸውና በአይምሯቸው ውስጥ እኛ በፈለግነው ሳይሆን እነሱ ባዩን ለእኛ ባላቸው ስሜት ልክ ቦታ፣ ፍቅር በእንደዛ ነው የሚቀመጠው እንጂ እኛ ሄደን fix የምናደርገው፣ ዲዛይን የምናደርገው ወይም እንደዚህ ይሁንልን ብለን order የምናደርገው ነገር አይደለም። ነገር ግን ከእነሱ ጋር ባለን relationship ምክንያት እነሱ የሚያሳዩን፣ የሚሰጡን፣ የሚነግሩን ነገሮች በሙሉ እኛን እንዲሰማን የሚያደርገን ስሜት wrong ሲሆን እርምጃ መውሰድ አለብን። እኛ ወደ እነሱ የምንልከው ነገር ጤነኛማ እስከሆነ ድረስ እነሱ ሊያበላሹት ከፈለጉ ወይም ሊገፉን፣ ችላ ሊሉን፣ ሊኮሩብን ሲፈልጉ የዛኔ እርምጃ መውሰድ ያለብን እኛ ነን። እኛ ትልቁ ስልጣን አለን ማላይ እራሳችን ላይ መጥፎ እንዳይሰማን፣ እንዳይደብረን፣ ማንነታችንን በሰዎች እይታና በሰዎች ንግግር እንዳይቀየር power ያለን እኛ ነን። ውስጥ ነው ኃይሉ ደግሞ ያለው ከውስጥ ነው። ያንን ኃይል ማውጣት መጠቀምና ዲዛይን ማድረግ ግን እንችላለን። እነሱ እኛን እንደፈለጉ ማድረግ እንደማይችሉ ማሳየት እንችላለን። አንድ ወንድ ልጅ ብዙ ተነስንሶ ተጎዝጉዞ ብዙ invest አድርጎ ሊሆን ይችላል ህይወትሽ ውስጥ የሚመጣው። ከመጣ በኋላ ግን በሚያሳይሽ ባህሪ፣ ለምሳሌ አሁን የመረጥነው ችላ ማለት፣ መኩራት፣ አንቺን መግፋት ነው አይደለ? እነዚህን ባህሪዎች ሲያመጣ ምን አይነት የመልስ ምት ነው የሚያስፈልግሽ? ምን አይነት ስሜትሽን እንዳይጎዳ ነገሮችሽን በሰዎች አይን እነሱ በሚፈልጉት size እንዴት ነው ማድረግ የሌለብሽ? የዛሬ ቪዲዮአችን ትልቁ ርዕስ ነው። ከኔ ከእህትሽ ጋር የተወሰኑ ደቂቃዎችን ከቆየሽ ለኮራብሽ፣ ችላ ላለሽ፣ ለሚገፋሽ ወንድ ምርጥ የሆኑ የመልስ ምቶችን እነግርሻለሁ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮዳስ። እዚህ ቻናል ላይ እንደምታውቁት ስለ ወንዶች እንወያያለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን ቻናል ታዲያ subscribe ማድረግ አይገባውም? አንድ ሰከንድ በመውሰድ subscribe ማድረግ፣ የደወል ምልክቷን መጫን እና ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like ማድረግ እንዳይረሳ። አብራችሁ አንደኛው ትልቁ የመልስ ምትሽ ዝምታሽ ነው። ዝም አይኖ እችን ማድረግ ትልቁ ሚና ይጫወታል። ይሄንን ማድረግ ካልቻልሽ ሌሎቹ ማነሳቸው pointless ሊመስሉሽ ይችላሉ። ነገር ግን እዚህ ጋር ስሜትሽን መቆጣጠር እንደምትችይ፣ matured እንደሆንሽ፣ ራስሽን ማሸነፍ እንደምትችይ፣ እሱ ችላ አለሽ፣ ኮራሽ፣ ተቀየረ፣ ሄደ፣ ምንም አይነት ለውጥ እንደሌለ ህይወትሽ ላይ ወይም የእሱ መኖር ፈልገሽ ነው እንጂ አስፈልጎሽ እንዳልሆነ የምታረጋግጪበት መንገድሽ ነው። የግዴታ ይሄንን በማሰብ ዝምታ መምረጥ አለብሽ። 40 ጊዜ ብትደውይ፣ 40 ጊዜ text ብታረጊ፣ የፈለገ በሰዎች በነገሮች እየሄድሽ የእሱን ችላ ማለት፣ መኩራት፣ ከአንቺ መራቅ መፈለግ፣ አንቺን መግፋት ምክንያቱ ምን እንደሆነ ለማወቅ እግርሽ ቢቀጥን እመኚኝ መልስ አታገኝም። ምክንያቱም ሆን ብለው ነው ሰዎች የሚያደርጉት። ህይወታችን ውስጥ ከመጡ ከቀረቡን በኋላ የሆነ ነገር አብረን ከቆረስን በኋላ መለወጥ የሚፈልጉት፣ የሚሸሹን፣ የሚርቁን ምንም አይነት አሳማኝ ምክንያት የላቸውም። አንደኛ ከአንቺ ጋር አይገናኝም። እሱን ማወቅ መቻል፣ ከእኔ ጋር አይገናኝም። ይሄ የራሱ ችግር ነው። ወይ ፈርቶ ሊሆን ይችላል፣ ወይ ምናልባት ደግሞ ተይው ስራ ሰርተሽ ነው ብለን ነው፣ ስህተት ሰርተሽ ነው እንበል፣ ያንን ምክንያት ተጠቅሞ ነው እንበል፣ whatever የትኛውም ምክንያት ለፍቅር ወይም ለአንድ ግንኙነት fight ለማድረግ ግዴታ ዝግጁ መሆን መቻል አለበት። Fight የማያደርግ ወንድ ከህይወትሽ ወጣ አልወጣ፣ ችላ አለሽ ኮራ አልኮራ ምንም ነጥብ አያስቆጥርም። ነገ የሚባል ነገር የለም ከሱ ጋር ማለት ነው። ያንን መጠቀም፣ advantage መያዝ፣ ማንነቱን የምታውቂበት ነው እኮ፣ አምላክሽን የምታመሰግኝበት ነው። ምክንያቱም በቀላሉ ምክንያት ፈልጎ ከሄደ or ያለ ምክንያት ከሄደ ምን ፍለጋ ነው የምትሄጂው? እስቲ ንገሪኝ። ለምንድን ነው ዝምታ መምረጥ የሌለብሽ? ዝም በቃ ሄደ አይደለም፣ ማወቅ አይጠበቅብሽም። ብታቂም እኮ ምንም አታረጊ፣ ምንም አትቀይሪማ። ያንን ልፍታ ላስተካከል ብትይው ድጋሚ የሆነ ሰው ፈልጎ ይሄዳል። ሰበብ ግን ምክንያት አይሆንም። ሰዎችን ለመራቅ፣ ሰዎች ላይ ለመኩራት፣ ሰዎችን ችላ ለማለት ብቸኛው ምክንያት። እስቲ አንቺ የምትወጂውን ወንድ ችላ ልትይ ትችያለሽ? አትችይም። ሰዎች ችላ የሚሉን፣ የሚኮሩብን፣ የሚቀየሩብን፣ የሚገፉን ለእኛ የፍቅር ስሜት ሳይኖራቸው ሲቀር፣ ውሸታም ሲሆኑ፣ አስመሳይ ሲሆኑ፣ ወይም የፈለጉት ነገር አለ መጥተው ያንን ሲያጡ definitely ተቀይረው ይሄዳሉ። ለራስሽ አንቺ እንዳታዝኝ፣ እንዳትከፊ፣ ወይ በሱ አይን እሱ ገፋኝ፣ ችላ አለኝ፣ ኮራብኝ ብለሽ ስለ ራስሽ መጥፎ ስሜት እንዳይሰማሽ እንደዚህ አይነት አሳማኝ ምክንያቶች ለራስሽ ነገር። የወደደ ችላ ሊል አይችልም። ያፈቀረ ለሚወደው ሰው ቦታ የሰጠ ሰው ሊኮራ ችላ ሊገፋው አይችልም የሚል አሳማኝ ምክንያት ለራስሽ ከነገርሽ የእሱ ምክንያት ለራስሽ ራስሽ ከምትነግሪው ምክንያት 1% እንኳን አይበልጥም። ስለዚህ ለራስሽ ጥሩ ጥሩ ምክንያቶችን ንገሪ እና ደግሞ ዝምታሽ የሚሰጥሽን ለውጥ ማመን ነው የሚያቅትሽ። መደወልሽ፣ text መላክሽ፣ ልታናግሪው ሞክሽ፣ ምክንያት ማወቅሽ ያልሰጡሽን እረፍት፣ ያልሰጡሽን ሰላም፣ ያልሰጡሽን መልስ ዝምታሽ ይሰጥሻል። ምክንያቱም በዝምታሽ እሱን ሲንቀዠቀዥ ታይዋለሽ። እሱን ምን ሆና ነው ሲል ታይዋለሽ። የእሱን ትክክለኛነት ታይበታለሽ። የእሱን ደግሞ የውሸት ችላባይነት የአንቺን ወደ እሱ እንድትሄጂ እንድትለምኚው እንድትለማመጩ ፈልገው ያንንም ፈልጎ ከሆነ እንደማያገኘው ታሳየዋለሽ። ስለዚህ የትኛውንም ነው የምልሽ፣ ጸሎት ካረግ ካለብሽ ጸሎት አድርገሽ፣ ራስሽ ላይ ጮኸሽ መጮህ ካለብሽ ጮኸሽ፣ መጻፍ ካለብሽ ጽፈሽ፣ ጓደኞችሽ ጋር ማውራት ካለብሽ አውርተሽ ይቅለልሽ እንጂ ወደ እሱ እንዳትሄጂ። ዝምታሽ የሴት ልጅ ትልቁ power ዋን የትኛውንም ነገር መስበር የሚችል እረርድብን ነው የሚለው እሱ። ምክንያቱም አንቺ መርዛማ እስካልሆንሽ፣ ሰላማዊ ከሆነ ግንኙነት ሳታስቢ ከሆነ ዝምታሽ ትልቁ መልስ ይሰጥሻል፣ ትልቅ ረፍት ይሰጥሻል። በቻልሽው አቅም ምናልባት ከዚህ በፊት አድርገሽው ማታውቂ ከሆነ ዛሬ አድርጊው፣ እመኚኝ፣ የሚገርም ለውጥ ታይበታለሽ። ሁለተኛው ትልቁ የመልስ ምት ለኮሩብን፣ ችላ ላሉን፣ ለገፉን፣ ለራቁን specially ደግሞ ወንድ ከሆነ እባክሽ ችላ እራስሽን ስትይ እንዳያይሽ፣ በቃ በፍጹም እንዳያይሽ። ትልቁ የመልስ ምትሽ ወይም በቀልሽ የሚሆነው ያችን በቃ ሊያስባት የማይችለው ሊያያት አያታለሁ ብሎ ላይገምት የሚችላትን ሴት build ማድረግ ነው። በቃ ከዚህ በፊት የምትለብሺውን ልብስ ከሆነ መቀየር፣ አስተሳሰብሽን ከሆነ መቀየር፣ ውሎሽም ከሆነ መቀየር። ምናልባት ስራ ላይቀየር ይችላል። ንግግርሽን even መቀየር ካለብሽ ቀየሪ። የምሬን ነው የምላችሁ። ይኸውላችሁ history መቀያየር ቴሌግራም ላይ፣ ፌስቡክ ላይ የሆነ የፍቅር ደብዳቤ መጻፍ፣ የሀዘን ሙዚቃ መልቀቅ፣ የሆነ quote ሲለቀቅ ያንን share ማድረግ፣ repost ማድረግ መሳቂያ ነው የሚያደርግሽ። መሳቂያና መሳቂያ ብቻ። በዚህ ቃል እገባልሻለሁ። ደው አረሳችኝ፣ ይሄንን የፖሰተችው ለኔ ነው። አቤት ይሄ እኮ ለኔ ነው፣ በቃ አረሳችኝ። አሁንም ስለኔ ነው የምታስበው። እሱ ራሱን ተራራ ያሳክላል። አንቺ ደግሞ እሱ አይቶ ዝም ማለቱን ልክ እሱ እንዳየው ስታቂ መቀየር፣ ይሄ የህፃን እንዳልበሰልሽ፣ በሱ ፍቅር እያረርሽ እንደምትኖሪ፣ በሱ ዓለም እንደምትኖሪ፣ ያለ እሱ እንደማትኖሪ፣ ህይወት እንደሌለሽ እሱ ያስባል። እዛ enjoy ያደርጋል። ምክንያቱም አንዳንድ ያፈቀርኩሽ፣ ሞትኩልሽ፣ ምን ሆንኩልሽ ብለው መጥተው የሚፈልጉትን ካገኙም በኋላ ይሁን ማግኘት ሳይችሉም ይሁን ሳይጥማቸው ሲቀር የሚሄዱ ውሸታም ሰዎች ይሄንን ይከታተላሉ። ያንቺን ውድቀት፣ ያንቺን መላለት፣ ያንቺን ማዘን ይከታተላል። በደንብ በደንብ ይከታተላል እና enjoy ነው የሚያደርገው ፍላጎቱ የሚያን ስለሆነ ያንን ፍላጎቱን እንዳታሟይለት፣ ራስሽን ችላ እንዳትሪ። Post የምታደርጊው ወይም ቴሌግራም ቻናልሽ የምታደርጊው በራስሽ ደስተኛ እንደሆንሽ፣ ውብ እንደሆንሽ፣ ፎቶሽን ከሆነ በቀን ሶስቴ ሳይሆን አንዴ በጣም አዲስ ነገር ያረግሽው post history ም ላይ መልቀቅ ካለብሽ በቃ out of context ከእሱ ጋር ከነበረሽ ግንኙነት ወይም ስለ ፍቅር መሆን የለበትም። That's የመልስ ምት ያ ነው እረፍት የሚሰጥሽ። ነገ ተነገ ወዲያ ከሳምንት በኋላ ለውጥሽ ታደርጊ። ምክንያቱም ምንም ውጤት የማናመጣበትን ነገር ማድረግ ያሳምማል። ውጤት ግን ያመጣልሻል። ምን አይነት ውጤት? እሱን እኮ ላይመልሰው ይችላል። ነገር ግን እሱ ይከታተልሻል። ቃል እገባልሽ በጣም ነው የምንከተለው እኛ ex ኣችንን ማትከተል ሴታች የውሸትን ቢሆን ታያለሽ፣ ይከታተልሻል። እመኚ ምንም አለማድረግሽ፣ ምንም react አለማድረግሽ፣ ምንም ልታሳዩ በተለይ ማዘንሽን፣ መከፋትሽን፣ መሰበርሽን አለማሳየሽ፣ በተቃራኒው ለውጥሽን፣ አዲስ ማንነትሽን፣ ምክንያቱም ማያስፈልጉሽ ሰዎች እንደማያስፈልጉሽ ፈልገሽው እንጂ የግድ ያስፈልግ በዚህ አይነት መንገድ ታስረጇለሽ። ይበድዛ ይረር፣ አንቺ ግን ረፍት ይሰማሻል። ያ ካደረግሽ ግን እነዚህ ውይ አላየውም እኮ ዛሬ አይቶ ዝም አለ፣ አይቶ ይደውልልኛል ብዬ ነበር። እንደዚህ አይነት ነገሮች አይሰሩም። እሺ በፍጹም ራስሽን ችላ ብለሽ ጣል አድርገሽ ቤት ቁጭ ብለሽ ስልክሽ ላይ በቃል ስልክሽን አላነሳና text ሽን አልመልስ ስል ይሄ social media ያለ ሁሉ የሚያይበት እዛ ላይ ሀዘንሽን ለቅሶ እንደተቀመጥሽ አትንገሪው። አይሰራም። በዚህ መልክ የመልስ ምትሽ የሚሆነው እሱ ከሚጠብቀው እንዲህ ትፖስታለች፣ እንዲህ ታደርጋለች፣ እንዲህ ልትደውልልኝ፣ እንዲህ text ታደርግልኛለች ብሎ ካሰበው፣ ምክንያቱም ያስባላ እሷ አይደል ገፊ፣ እሷ አይደል ኮሪ፣ እሷ አይደል ችላ ባይ፣ ይሄንን ነው የሚጠብቀው። ከጠበቀው ውጪ ስትሰጪው እመኚኝ አንቺ የምትገርሚ እንደው በቃ ትወጂዋለሽ፣ life ሽን update ታደርጊያለሽ። እሱ ግን ምን ምን ጭራሽ አትወደኝም እያለ ምክንያት የጠበቀውን ነገር ማግኘት ስለማይችል ያንን ያስባል። አንቺ ግን የተሻለ ሰው ትሆኛለሽ።
ሶስተኛው የመልስ ምት ችላ ለሚሉን፣ ለሚኮሩን፣ ለሚገፉን ሰዎች። ምክንያቱም እነዚህን አደረጉ ማለት አንድ ሰው በተለይ በፍቅር ስም የቀረበን ሰው እነዚህ ነገሮች አደረገ ማለት ስታዝኒ፣ ስታኮርፊና ምናልባት ወድቀሽ ነው ማየት የሚፈልገው። እመኚ፣ በቻልሽው መጠን ደስተኛ ሆነሽ ማሳየት። አሁን ድንገት የወደድነው ብዙ ዋጋ የከፈልንለት ምናልባት ሳላስበው የሆነ step ኤን እንኳን boundary ን አልፌ ራሴን እንኳን ሰጥቼው ነበር የምትይው ሰው ቢሆን ለዛ ሰው ወይም ላደረግሽው ነገር ጸጸት የሚባል ነገር ከውስጥሽ ማውጣት ነው የመልስ ምት። ያንን ጸጸት ካላወጣሽ ፈገግታ ፊትሽ ላይ አይችልም። የትኛውንም ዋጋ ከፍለሽ ደስተኛ ለመሆን ነው መጣር ያለብሽ። በፍቅር ህይወት ብቻ ነው ደስተኛ የሚኮነው ብለሽ ነው የምታስቢው? በፍጹም። አንድ ሰው በራሱ ደስተኛ መሆን ካልቻለ በሆነ ሰው ደስተኛ ሊሆን አይችልም። ጭራሽ ደስታችንን በማይፈልግ ሰው ደስተኛ ሆናለሁ ብለሽ እንዳታስቢ። ይሄ ሰው ሄዷል፣ በቃ ርቋል። ርቆም ሆኖ የምታደርጊያቸውን ነገሮች ንቆብሻል፣ ገፍቶብሻል፣ አርቆብሻል፣ አሳዝኖሻል። ለምንድን ነው ሀዘንሽን ማየት ያለበት? እስቲ ራስሽን ጠይቂ። ስለዚህ ደስተኛ ለመሆን ዋጋ መክፈል ነው መቻል ያለብሽ። ለምሳሌ እሱን ስታስቢ ከሆነ ደስታሽ ቢረበሸው፣ ከዚህ በፊት ያሳለፋችሁትን ነገር እያሰብሽ ከሆነ ደስታሽ የሚረበሸው፣ አንደኛ አብራችሁ የሰማችሁትን ሙዚቃ አለመስማት፣ የሰጠሽ ነገር ካለ ማጥፋት፣ ልትሰጪው ያሰብሽው ነገር ወይም ልትሰጪ የሰጠሽው ነገር ከነበረ ስለዛ ነገር ማሰብ ማቆም፣ ከእሱ ጋር የምትሄጅበት ቦታ መገደብ፣ እነዚህን በምታደርጊበት ቦታ መጽሐፍ ማንበብ። ምንድነው ይህችን ሴት ደስተኛ የሚያደርጋት? ደስተኛ የሚያደርግሽ ነገር ግን ታውቂያለሽ? በራስሽ ደስተኛ ነሽ? እነዚህን ጥያቄዎች መልሽ እስቲ። እነዚህ ስትመልሽ life ደስተኛ የምታደርግሽን መንገዶች ታገኛለሽ። እኛ ሲጀመር ራሱ በራሳችን ደስተኛ መሆን ካልቻለን ሰዎች እኛን ደስተኛ ሊያደርጉ አይችሉም። ከዛ ባለፈ ደግሞ እንደዚህ አይነት ነገር ሲጨመርበት ጭራሽ ሀዘንተኞች ነው የምንሆነው። ለእነሱ ደግሞ የደስታ፣ ምክንያቱም ደስተኛ ነው የሚሆኑት እንደዚህ አይነት ሰዎች። መለየት ካለባችሁ እኮ ወይም የሆነ ሰው ህይወት ውስጥ ከመግባታችሁ በፊት እኮ እቅድ ይኖራቸዋል አይደለ? ድንገት መቶ ድንገት ሊወጣ የሚችል ሰው እሱ አላማ አለው እዚህ የመጣው ያንቺን ህይወት ለመረበሽ ነው። መጣላት፣ መለያየት በፍቅር ህይወት ውስጥ ያለ ነው። ስትለያይና ግን ስትለያይ ችላ መባል፣ መኩራትና መግፋት የሚባሉ ነገሮች አይመጡም። እነዚህ ሶስት ነገሮች ግን ከመጡ intentionally ነው የሚያደርጉት። ስለዚህ እነሱ intentionally ሊጎዱን የመጡት ሰዎች ስለሌሉ እኛ ደስታችንን የምናጣ ከሆነ ደካሞች ነን። ያንን self aware መሆን መቻል አለብን። በቃ እኔ ደካማ ነኝ ብለሽ እመኚ። ስታምኚ፣ ደካማ መሆንሽን ስታምኚ ይቀልሻል። Then ራስሽን የምታጠነክሪበትን ኃይል ከውስጥሽ ታወጫለሽ። እሱን ደግሞ የምትጀምሪው ምንድን ነው ይህችን ሴት ደስተኛ የሚያደርጋት? ምን ልስራ? ምን ላድርግ? ራሴ ላይ እንዴት አድርጌ invest ላድርግ? በምን ልቀይረው ይሄን ማንነቴን? እሱን የሚያስበውን ስለሱ እያሰበ የሚያዝነውን ማንነቴን በምን ልቀይረው? በዩቲዩብ መጽሐፍ አንብቢ፣ ሰዎች አውሪ፣ የተሻለ ማንነት እንዴት እንደምትገነቢና ደስተኛ እንዴት እንደምትሆኝ ማየት አለባቸው። ስለዚህ ይሄንን ማንነት ነው እሱ የሚጠብቀው ሌላ ማንነት ነው። አሁንም በድጋሚ የመልስ ምት actually እውነት ለመናገር ለሱ ብለሽ ባታደርጊው እኔ ደስ ይለኛል። ነገር ግን ማየት ካለበት ወይም መልስ ምት መሆን ካለበት ለእንደዚህ አይነት ሰዎች ደስታሽ ብቻ ነው። ምንም እንዳልተፈጠረው ሁለቱ ራሱ በደንብ ነው የሚረዱሽ። ምክንያቱም እንዳያዩ ያደርጋቸዋል። ችላ እንዳሉሽ ችላ ስትያቸው፣ ደስታሽን ሊያጠፉ ነበር። ደስተኛ ስትሆኝ፣ ስትስቂ፣ የተሻለ ሰው ለመሆን ስትጥሪ፣ ስትዘንጪ፣ ራስሽ ስትጠብቂ፣ ከጓደኞችሽ ስትገናኝ፣ የጋራ ጓደኞች ካላችሁ normal ከበፊቷ ከነበረችው እንደሆነም የተሻለች ማንነት ይዘሽ ሄደሽ ስትስቂ፣ ስትጫወቺ እንዴ ምን አግኝታ ነው ሊመጣው ላይ ይችላል። ግን እንዳትቀበዩ አደራ፣ አባሪው። እሺ፣ ደስተኛና ደስተኛ መሆን ብቻ ነው የመልስ ምት ለሚገፉና ለሚኮሩን ሰዎች። እነሱ በሚያደርጉት ነገር ሀዘን፣ እነሱ በሚያሳዩን ነገር እንዲሰማን በሚያደርጉን ነገር መውደቅ፣ መከፋትን አንስጣቸው። በቃ ይሄ በጣም የሚፈልጉት ነገር ነው። የሚፈልጉትን ነገር ከኛ ሳያገኙ ሲቀሩ እነሱ ያዝናሉ። ስለዚህ ደስተኛ አድርጊ ራስሽን። ደስተኛው ለምን የሚል ጥያቄ እንዳያስጨንቅሽ ወይም ለምን የሚለውን ጥያቄ እርግፍ አርገሽ መተው የመልስ ምት ነው። በእያንዳንዱ case አሁን ለምሳሌ ህይወታችን ውስጥ ኑሯችንን ለማሻሻል ወይም አዲስ ነገር ለመፍጠር ሳይሆን ለምን የሚል ነገር መልስ ሊኖሩ ይገባል። ለምን እንደዚህ ሆነ? ለምን እንደዚህ ያደረገ? ለተራ ነገር በቀን በቀን ግን አንዳንዴ ለምሳሌ ይሄንን ልጅ ለምንድን ነው የገፋኝ? ለምን ተውከኝ? ለምን ኮራህብኝ ብለሽ ስትሄጂው ሌላ ወድጄ ካለሽ እንዴት ያለሽ ሌላ ጥያቄ ይነሳብሻል። እሷ ከአንቺ ትበልጣለች፣ መልክ በለጠች፣ እንደዚህ ያደረገችልኝ አንቺን ጠይቄ ያልመለሽልኝ እሷ ሰጠችኝ ካልሽ እኔ እመልስልሃለሁ ካልሽ ወደ አንቺ ይመለሳል? አይመለስም እኮ። ለምን የሚለው ጥያቄ ለምን የሚለውን እየወለደ ያኖርሻል።
መልስ የሚኖራቸውና መልስ የማይኖራቸው then ደግሞ መልሶቻቸው እኛን የሚጎዱ የሚሆኑት ደግሞ እዚህ case ላይ ነው። ራስሽን እስር ቤት ውስጥ እንደመክተት ነው። በነገራችን ላይ ችላ አለኝ፣ ኮራብኝ፣ ገፋኝ ለምትዩ ሰው ለምን የሚል ጥያቄ ይዘሽ ከሄድሽ መልሱ የሚሆነው ልብ የሚሰብር ነው። መልሱ የሚሆነው ዝምታ ነው። መልሱ የሚሆነው መልስ የሌለው ወይም ልብሽ ላይ ጠብ የማይል ነው። ስለዛ እዛ መሳቂያ፣ እዛ መፎገሪያ፣ እዛ ይበልጥ የምትገፊበትን መንገድ ከምታመቻች፣ በዛ ላይ ደግሞ improvement አሁን ዛሬም ነገም በደብዳቤ፣ በጽሁፍ፣ በሰው፣ በ text ብታስረጂው ሄዷል። እንደውንም ይበልጥ እንዲገፋሽ ከአንቺ ደግሞ ርቆ እንዲሄድ ነው የሚያደርገው። ለምን የሚል ጥያቄ እንዳያስጨንቅሽ፣ ገፋኝ፣ ችላ አለኝ፣ ኮራኝ በሚል ሰው ዘንድ በፍጹም ለምን የሚል ጥያቄ ለመመለስም ሆነ ጠይቀሽ ከእንደገና መልስ መፈለግ፣ መልሱ አልበቃ ሲልሽ ወይ በምትፈልጊው መጠን ሳይሆን ሲቀር ደግሞ ድጋሚ እንዳትሄጂ፣ ድጋሚ መሰበር፣ ድጋሚ ማዘን፣ ድጋሚ ደግሞ ችላ መባልን ታስተናግጃለሽ በየቀኑ። እነዛ ደግሞ ካለሽበት ስሜት እንዳትወጪ፣ ደስተኛ እንዳትሆኚ፣ ሌላ ሰው እንዳታይ፣ ልብሽን ለሌላ ሰው እንዳትከፍቺ፣ ወይ ወንዶች ወንድ አንድ አይነት ነው ምናምን የሚሉ ቅዠት ውስጥ ይከትሻል። ይሄ የመልስ ምት አይደለም፣ ዝምታ ያካትታል። ለምን የሚል ጥያቄ ለራስሽም ቢሆን አትጠይቂው፣ መልስ የለውም። Move on። አልፈለግም፣ በቃ አልተቀበለኝም፣ አልወደደኝም፣ ሸሸኝ፣ የምቀይረው ነገር የለም። እረፍ በይው ለልብሽ፣ ልብሽን ምከሪው፣ ልብሽን አሳርፊው። እውነቴን ነው የምነግርሽ፣ አንድ ወር አንድ ሳምንት እንደማወራው ቀላል ላይሆን ይችላል። አንድ አመት ስጭው። ነገር ግን ለምን የሚል ጥያቄ ወደ እሱ የምትመላለሽ ከሆነ 10 ዓመት 20 ዓመት እንደውንም የማይላቀቅ በሽታ ነው የሚሆንብሽ። ግን ከተውሹ፣ ከለቀቅሹ፣ የራሱ ጉዳይ ካልሹ፣ አይመለከተኝም፣ አያገባኝም፣ ይሄ የአንተ አመለካከት፣ የአንተ ፍላጎትና በአንተ አይን ነው ይሄ እኔ የታየሁት፣ እኔ እንደዚህ አይነት ሴት ነኝ የሚገባኝ እንደውንም የአንተ አይነት የተሻለ ነው። ስለዚህ የራሱ ጉዳይ ካልሽው አንድ ሳምንትም አይፈጅብሽም፣ ኧረ አንድ ቀንም አይፈጅብሽም። ስለዚህ እንደሰጠነው ቦታ፣ እንደሰጠነው ግምትና እንደፈለግነው የሚሆንም ስልጣኑ የራሳችን ነው። አስወጪው፣ አባሪው። ለምን የሚባል ነገር አያስፈልግሽም። አምስተኛው ችላ ካለብሽ፣ ከኮራብሽ፣ ከራቀሽ መልስ ምቱ ተመሳሳይ ነው። መራቅ፣ መኩራት፣ ለሱ ያለሽን ስሜት ችላ ማለት፣ እነዚህ ትክክለኛና original መልሶች ናቸው ወይም የመልስ ምት ናቸው። ተመሳሳይ ነው idea ው። ነገር ግን አሁን ለምሳሌ ለምን የሚለውን ጥያቄ አለመመለስሽ፣ ዝምታ መምረጥሽ፣ ለራስሽ አዳዲስ ነገሮችን እንድትሞክሪ ራስሽን መጋበዝሽ፣ ራስሽን ማሻሻልሽ generally እሱ ካደረገው ዓለም ያስወጣሻል ወይም ለእሱ ካለሽ ስሜቶች ያስወጡሻል። ልክ እንዳልሆነ accept ታደርጊዋለሽ። ወደ እሱ መሄድሽም ከእሱ ጋር የሚያጠፋሽውም ጊዜ የጸጸት ሳይሆን የምትማሪበት እንደሆነ ለራስሽ ትነግሪዋለሽ። ነገር ግን ችላ ሲልሽ ችላ መኩራት ካለብሽ መኩራት፣ መግፋት ካለብሽ የእሱን ስሜት ውስጥሽ ያለውን ማለት ነው። እሱ already የሚያደርገው ተግባሩ ስለሆነ ስለሱ አይደለም። ነገር ግን አሁን ማንን ነው የምንዋጋው? ለዛ ሰው ያለንን ስሜት እኛ ውስጥ ውስጥ ቁጭ ብሎ ቦታ ይዞ እኛን ስለሚያስጨንቀው ስሜት ነው። እዛ ስሜት ላይ ኩራት ትጀምሪያለሽ። ያንን ስሜት ችላ ማለት ትጀምሪያለሽ። ያንን ስሜት ከውስጥሽ እንዲወጣ መግፋት ትጀምሪያለሽ። እስካሁን ያነሳኋቸውን ነጥቦች በተግባር ካዋልሻቸው ትክክለኛውን መልስ ያገኛል ማለት ነው። ልብሽ ረፍት ይሰማዋል፣ ውበትሽ ይወጣል፣ አስተሳሰብሽ ይሰፋል። ከጥፋትሽ ተምረሻል። የሰራሽውን ስህተት ታርሚያለሽ። ለምን የሚለውን ጥያቄ በሱ ምላሽ ወይም በሱ ሳይሆን በራስሽ find out ማድረግ አለብሽ። ምክንያቱም ለራስሽ የምትመልሺው መልስ ብቻ ነው በቂ። እሱ እኔ ስለማልገባው ነው በይ፣ ፈርቶ ነው በይ፣ የሚፈልገውን ነገር በራሱ እይታ በራሱ ፍላጎት እኔ መብቴን ጥሶ ለመውሰድ ስለፈለገ ስለከለከልኩት ነው የሄድኩት በይ። ለራስሽ ምቾት የሚሰጥሽን፣ ራስሽን ሰላም የሚሰጡሽን ሰበቦች ንገሪው ለራስሽ። እሺ፣ ፈርቶ ይወጣል። ለእሱ ያለሽ ስሜት ከአንቺም ፈርቶሽ ይለቅሻል። በእርግጠኝነት ነው የምነግርሽ። ለእሱ ያለሽን ስሜት ችላ በማለት ሌላ ሰዎች ሊያናግሩሽ ሲሞክሩ judge በእሱ አይን judge ማድረግ ትተሽ ሌላ ሰዎችን ማናገር የሚገባቸውና የግዴታ ደግሞ ፍቅርሽ የሚያስፈልጋቸው፣ በሱ ልብ ውስጥ ያለሽ ቦታ በሁሉም ልብ ውስጥ ወይም በሁሉም አይምሮ ውስጥ አለሽ ማለት አይደለም። እንደዚህ አይነት ነገሮችን መንገር ለራሳችን፣ ወደደም ጠላም አሁንም አሃ እቺ ሴት ኮርታበታለች ብሎ ይለቃል፣ ይለቅሻል። መልቀቅ ፈልጊ፣ ወስኚ፣ ጨክኚ። ተግባርሽ ደግሞ እስካሁን ያነሳኋቸውን ነገሮች apply ስታደርጊ ጸበል እንዳገኘ ሴጣን፣ ጸሎት እንደተደረገበት ሴጣን ከላይሽ ላይ ብን ብሎ ይጠፋል ለሱ ያለሽ ስሜት። ከዚህ በላይ ለሱ ያለሽን ስሜት ቦታ ማስለቀቅ፣ ከልብሽ ማስነቀል የመሰለ የመልስ ምታደርግ እሷ point ኡ እርፍ እኮ ነው። ከእሱ ጋር አብሮ ከመሆን ለእሱ ያለሽን ስሜት ማጥፋት የተሻለ ስሜት አለው፣ የተሻለ level አለው። ስለዚህ ያንን አድርጊ። ለእሱ ያለሽን ስሜት የማስወገድ ስራ ጤነኛማ የሆነ ነው። አትፍሪ። ፍርሃታችን ነው ደግሞ ጠላታችን። ጤነኛማ የሆነ ፍርሃት ይኑርሽ። ይሄ ማይረባ ፍርሃት ለሱ ያለሽ ስሜት ለቀቀሽ አልለቀቀሽ ብቻሽን መኖር ትችያለሽ። Single ነት የተሻለ ነው። Single ስትሆኝና ደግሞ ኮስተር ስለሽ ራስሽ ላይ focus ስታደርጊ ጤነኛማ ይመጣል። ስለዚህ ማንን እንጋፈጣለን? ለሱ ያለንን ስሜት ችላ ማለት፣ መኩራት እና መግፋት ስንጀምር እኛ ሰላማዊ እንሆናለን። ሀሳቤን ከወደዳችሁት፣ ከተስማማችሁበት፣ ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔን እህታችሁን እናንተ like ስታደርጉ፣ share ስታደርጉ፣ ቻናሉን subscribe ስታደርጉት እና ስታሳድጉት እጠቀማለሁ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።